ሰላም፣ እንዴት ናችሁ? የደሱ ሄልዝ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት ያለ እድሜ እርጅናን የሚያመጡ አምስት ምግቦችን ለእናንተ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉ subscribe ያደረጋችሁ ጀምሮ፣ ነባር ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ እርጅና እንደሚታወቀው ተፈጥሯዊ ወይም ደግሞ natural process ቢሆንም ያለ እድሜ የሚመጣ እርጅናን መከላከል ግን በጣም ተገቢ ነው ማለት ነው። ብዙ ጊዜ እርጅናን በሁለት classify ማድረግ እንችላለን። እርጅና እንግዲህ ውስጣዊና ውጫዊ ተብለው በሁለት ይከፈላሉ ማለት ነው። ውስጣዊ እርጅና ብዙ ጊዜ ማለት እንግዲህ አጠቃላይ ሴሎቻችን በተለያየ ምክንያት ከወትሮ የተለየ ተግባራቸውን ማከናወን ሲያቅታቸው ሊፈጠር የሚችል ነገር ነው ማለት ነው። ብዙ ጊዜ ውስጣዊ እርጅና በአይናችን ልናየው ማንችል ወይም ደግሞ hidden የሆነ process ሲሆን ብዙ ጊዜ ከ DNA damage ጋር ተያይዞ እንዲሁም ደግሞ ከሴሎች ውድመት ጋር ተያይዞ ሊከሰት የሚችል ነገር ነው ማለት ነው። ውጫዊ እርጅና ደግሞ ከቆዳ ጋር ይያያዛል። በተለይ ደግሞ ልናየው የምንችለውና እንዲሁም ደግሞ አንዳንድ ነገሮችን ጀጅ ማድረግ የምንችለው እርጅና ነው ማለት ነው። በተለይ ደግሞ ቆዳ ላይ በምናያቸው አንዳንድ የተለዩ ነገሮች እርጅና ተከሰተ ብለን መለየት እንችላለን ማለት ነው። ያለ እድሜ የሚመጣ እርጅና እንደሚታወቀው የአመጋገብ ጉድለት እንደሆነም ብዙ ጥናቶች ያስረዳሉ። እንዲሁም ደግሞ ያለ እድሜ የሚመጣ እርጅናን ለመከላከል አመጋገብ ትልቅ factor እንዳለውም በብዙ research ኦች ተደግፏል ማለት ነው። ዛሬ እንግዲህ ወደ አምስት የሚደርሱ እጅግ እድሜን ሊያባብሱ ወይም ደግሞ ያለ እድሜ የሚመጣ እርጅና ሊያባብሱ የሚችሉ አምስት ምግቦችን ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። እናንተም ቪዲዮ እስከ መጨረሻ ለማየት ሞክሩ። አንደኛ ጣፋጭ ምግቦችና መጠጦች ናቸው። ወይም ደግሞ እነዚህ sugary food እና drinks ስለምንጠራቸው እንደሚታወቀው የሴሎችና የቆዳ ጠላት እየተባሉ ይጠራሉ። ወይም ደግሞ enemy of skin and cell damage ያደርጋሉ ማለት ነው። ስለዚህ እነዚህ ጣፋጭ ምግቦችና መጠጦች ከፍተኛ የሆነ ስኳር አላቸው። ይሄ ደግሞ እንደሚታወቀው glycation የሚባል end product፣ የ sugar end product produce ያደርጋሉ። ስለዚህ ይሄ glycation እንደሚታወቀው ብዙ ጊዜ ሴሎቻችን ሊጠቅሙ የሚችሉ እንደ collagen፣ elastin የሚባሉ የቆዳችን የመለጠጥ አቅም የሚጨምሩ፣ የቆዳችን ውበት የሚጨምሩ እና አጠቃላይ አጥንት ላይ፣ ደም ስሮች ላይ እና ሌሎች ሴሎች part ኦች ላይ ሊጠቅሙ የሚችሉ collagen እና elastin የሚባሉትን damage ያደርጋል ማለት ነው። በዛ ሂደት የተለያዩ external ቆዳ ላይ ብዙ ነገሮች express ይደረጋሉ። በተለይ ደግሞ ቆዳ ላይ መስመር የማውጣት፣ የመገርጀፍ እና የመሸብሸብ አይነት ስሜት ይፈጠራል። እንዲሁም ሴሎችንም ለተለያየ ጉዳት damage በማድረግ የ DNA change እንዲመጣ በማድረግ አጠቃላይ የሴሎችን damage ያባብሳሉ ማለት ነው። ስለዚህ እነዚህ አሁን የጠቀስናቸው ጣፋጭ መጠጦችና ምግቦች ብዙ ጉዳት ያደርሳሉ ማለት ነው። እንደ አጠቃላይ እነዚህ ምግብና መጠጦች refined carbohydrate ብለን የምንጠራቸው ወይም ደግሞ እነዚህ በተለይ ደግሞ እነዚህ ነጭ ዱቄቶች እንደ ፊኖ አይነት የዱቄት አይነት፣ soft drink ስለምንጠራቸው ወይም ደግሞ የለስላሳ መጠጦች፣ አጠቃላይ energy drink ስለምንጠራቸው ወይም ደግሞ የኃይል ምንጮች፣ አጠቃላይ ከፍተኛ የሆነ ስኳር እንዲሁም ደግሞ ስኳር ያላቸው ምግቦች ስንጠቀም ጁስን ጨምሮ ማለት ነው እንደዚህ አይነት ችግር ይፈጠራል ማለት ነው። አሁን የጠቀስናቸው ነገሮች እንግዲህ አጠቃላይ የ elastin እና collagen ምርት በመቀነስ ሂደት ስለሚሳተፉ ቆዳ ላይ የተለያዩ ችግሮች እንዲከሰቱ በማድረግ፣ አጠቃላይ ሴሎቻችን part የተለያዩ ነገሮች እንዲከሰቱ በማድረግ እርጅናን ያባብሳሉ ማለት ነው። ስለዚህ elastin እና collagen ደግሞ ምን ያህል vital እንደሆኑ በተለይ ደግሞ skin health ላይ፣ አጠቃላይ አጥንት ላይ፣ ደም ስሮች ላይ እና ሌሎች የሰውነታችን part ኦች ላይ ብዙ ጥቅም ይሰጣሉ ማለት ነው። በዛ ሂደት damage እንዲሆኑ ይደረጋል ማለት ነው። ስለዚህ እነዚህን አጠቃላይ እነዚህን ምግቦች በተለይ ደግሞ እነዚህ ከፍተኛ ስኳር ያላቸውና መጠጦችና ምግቦችን ስንመገብ ይሄ ችግር ይፈጠራል ማለት ነው። እንደ አጠቃላይ ጣፋጭ ምግቦችና መጠጦች በሌላ መንገድ ደግሞ ለውፍረት ሊዳርጉን ይችላሉ ማለት ነው። ውፍረት ደግሞ ብዙ ጊዜ ኪሎአችን ያልተመጣጠነ ከሆነ፣ body mass index ኣችን ከመጠን በላይ ሲሆን አሁን እንዳልነው chronic disorder ኦች ወይም ደግሞ እነዚህ metabolic disorder ኦች እንዲከሰቱ ምክንያት ሊሆን ይችላል ማለት ነው። በዛ ሂደት ሴሎቻችን ላይ በተለያየ ጉዳት damage በማድረግ አጠቃላይ የ premature aging ወይም ደግሞ ያለ እድሜ የሚመጣ እርጅናን በማባባስ accelerate በማድረግ እርጅና እንዲከሰት ያደርጋል ማለት ነው። ሁለተኛ process እና refined የሆኑ food ኦች ናቸው። ብዙ ጊዜ በከፍተኛ ደረጃ በከፍተኛ ሙቀት የተጠበሱ በዘይትና በከፍተኛ ሙቀት የተጠበሱ ምግቦች፣ process የሆኑ ምግቦች እነዚህም ለእርጅናን ያባብሳሉ ተብሎ ይታሰባል። በተለይ ደግሞ እነዚህ process የሆኑ ስጋዎች፣ process የሆኑ እነዚህ አትክልቶች ወይም ደግሞ የተለያዩ አጠቃላይ refined የተጠበሱ ምግቦች እንደሚታወቀው በከፍተኛ ደረጃ ከፍተኛ የሆነ ስኳር አላቸው፣ ከፍተኛ የሆነ ጨው አላቸው፣ ከፍተኛ የሆነ ጠቃሚ ያልሆነ ቅባት ወይም ደግሞ ይሄ rancid trans fat ብለን የምንጠራቸው እነዚህን ይዘዋል ማለት ነው። በዛ ሂደት ይሄ ደግሞ እንደሚታወቀው ለ inflammation ሊዳርገን ይችላል ማለት ነው። Inflammation እንግዲህ some extent ሲሆን ወይም ደግሞ በበቂ መጠን ሲሆን እጅግ በጣም አስፈላጊ ነው። ነገር ግን inflammation ከስር የሰደደ ሲሆንና too much ሲሆን አሁን እንዳልነው ለሴሎች damage እንዲከሰት በማድረግ ወይም ደግሞ የ oxidative stress እንዲመጣ በማድረግ አጠቃላይ ለእርጅና እንዲከሰት accelerate ያደርጋል ማለት ነው። ብዙ ጊዜ inflammation እንግዲህ ሴሎችን፣ organ ኦችን እና skin ን damage በማድረግ በተለይ ደግሞ ቶሎ እድሜያችን እንዲያጥር ያደርጋል ማለት ነው። ብዙ ጊዜ እነዚህ በከፍተኛ ሙቀት የተጠበሱ፣ በዘይትና በከፍተኛ ሙቀት የተጠበሱ ምግቦች አሁን እንዳልነው በከፍተኛ ደረጃ free radical ኦች ወይም ደግሞ መርዛማ ንጥረ ነገሮች እንዲመረቱ ስለሚያደርግ አጠቃላይ እነዚህ መርዛማ ንጥረ ነገሮች ደግሞ ሴሎችን damage በማድረግ የዲኤንኤ ለውጥ በማምጣት እና አንዳንድ ውስጣዊ የሴሎችን process በመቀነስ ወይም ደግሞ የሴሎችን function በመቀነስ ቶሎ እርጅና እንዲከሰትና ተላላፊ ላልሆኑ በሽታዎች እንድንጠቃ ወይም ደግሞ እነዚህ metabolic disorder የሚባሉትን እንዲመጡ በማድረግ አጠቃላይ እድሜያችን ቶሎ እንዲያጥር ያደርጋሉ ማለት ነው። ስለዚህ እነዚህ ምግቦችም መቀነስ አለብን ማለት ነው። ሶስተኛ trans fat ብለን የምንጠራቸው፣ በተለይ እነዚህ trans fat ብለን የምንጠራቸው እንደሚታወቀው unhealthy fat ናቸው። ብዙ ጊዜ hydrogenated የሆኑ oil ኦች በከፍተኛ ደረጃ እነዚህ saturated fat የያዙ ናቸው ማለት ነው። ይሄ ደግሞ excessively መጠቀም አሁን እንዳልነው ለ inflammation ይዳርገናል። እንዲሁም ደግሞ blood vessel ኦችን damage ያደርጋል። እንዲሁም ደግሞ plaque በመፍጠር blood vessel ኦች ላይ elasticity ያቸውን ወይም ደግሞ የመለጠጥ አቅማቸውን በመቀነስ ይጎዳል ማለት ነው። በዛ ሂደት chronic disorder ወይም ደግሞ እነዚህ ተላላፊ ላልሆኑ በሽታዎች እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ብዙ ጊዜ trans fat ለምንጠራው እንግዲህ እንደሚታወቀው ጥናቶች እንደሚያስረዱት ደም ስር ላይ LDL የሚባለው ወይም ደግሞ ይሄ low density lipoprotein እንዲጨምር በማድረግ አጠቃላይ ቅባቶች ከጉበት ወደ ደም ስር እንዲመጡ ያደርጋል ማለት ነው። እንዲሁም በተቃራኒው HDL ብለን የምንጠራው ወይም ደግሞ ጠቃሚ የሆነ ቅባት እንዲቀንስ በማድረግ chronic disorder ኦች እንዲከሰቱ ያደርጋል ማለት ነው። በዛ ሂደት chronic disorder ኦች ሲከሰቱ ደግሞ እድሜያችን ቶሎ እንዲያጥርና ያለ እድሜ የሚመጣን እርጅናን ያባብሳል ማለት ነው። አራተኛ አልኮል ነው። አልኮል እንደሚታወቀው እንግዲህ ለሴትና ለወንድ ተብሎ በ calibration ያላቸው ወይም ደግሞ በቀን ምን ያህል ይጠቀማሉ የሚለውን ተጽፏል ማለት ነው። ከዛ በላይ ከመጠን በላይ አልኮል የሚወስዱ ሰዎች ግን አሁን እንዳልነው excess የሆነ consume የሚያደርጉ ሰዎች አልኮል እንደሚታወቀው diuretics effect አለው ወይም ደግሞ ሽንት እንዲያሸና የሚያደርግ effect አለው ማለት ነው። በዛ ሂደት ሰውነታችን ለድርቀት ይዳርጋል። እንዲሁም ደግሞ እነዚህ ጠቃሚ የሆኑ ቫይታሚኖች deplete እንዲሆኑ ያደርጋል ማለት ነው። በተለይ ደግሞ fat soluble ቫይታሚኖች deplete እንዲሆኑ በማድረግ እንዲሁም ደግሞ በሌላ means በተለይ ኩላሊታችን በከፍተኛ ደረጃ ያንን አልኮል ለማጣራት ስትል ብዙ energy ትጠቀማለች። እንዲሁም ደግሞ ድካም ይሰማል ማለት በዛ ሂደት የእንቅልፍ ማጣትና የድካም መሰማት ስሜት ይፈጠራል ማለት ነው። በዛ ሂደት እነዚህ አጠቃላይ ተደምረው ይህ premature aging ወይም ደግሞ ያለ እድሜ የሚመጣን እርጅናን ያባብሳሉ ማለት ነው። አልኮል እንግዲህ አልኮልና ካፊን ያላቸው ምግቦች አዘውትረን ስንጠቀም ቅድም እንዳልነው እነዚህ ጠቃሚ fat soluble ቫይታሚኖች እንዲሁም ደግሞ ሌሎችን ማዕድናትና ሌሎችን ንጥረ ነገሮችን በሽንት መልክ ስለሚያስወግድ ብዙ ጊዜ የእነዚህ እጥረት ደግሞ አሁን እንዳልነው ያለ እድሜ የሚመጣ እርጅናን ያባብሳል ማለት ነው። በዛ ሂደት አልኮልም ከፍተኛ የሆነ አስተዋጽኦ አለው ማለት ነው እርጅና እንዲመጣ። ስለዚህ አልኮልን ከመጠን በላይ መጠቀም መቆጠብ በጣም ተገቢ ነው ማለት ነው። አምስተኛና የመጨረሻው ከፍተኛ ሶዲየም ያላቸው ምግቦች የምንጠቀም ከሆነ ነው። በተለይ እነዚህ ከፍተኛ የሶዲየም ምርት ያላቸው ምግቦች አንደኛ table salt ወይም ደግሞ sodium chloride ብለን የምንጠራው፣ ሁለተኛ እነ chips፣ cookies እና እነዚህ process የሆኑ ምግቦች ናቸው ማለት ነው። እነዚህ ምግቦች እንግዲህ የ vital organ ኦችን damage በማድረግ በትልቅ ደረጃ contribute ያደርጋሉ ማለት ነው። ብዙ ጊዜ በተለይ ደግሞ chronic metabolic disorder ኦች እንዲከሰቱ በማድረግ እንዲሁም ደግሞ አጠቃላይ ቆዳ ላይ የተለያዩ የቆዳ መሸብሸብ፣ የቆዳ ማርጀት እና ቆዳ ላይ ሊከሰቱ የሚችሉ አንዳንድ disfiguring ሊፈጠር ይችላል ማለት ነው። በዛ ሂደት እነዚህ ተደምረው ያለ እድሜ የሚመጣ እርጅናን ወይም ደግሞ በእድሜያችን ልክ ሊከሰት የማይችል እርጅናን በማባባስ አጠቃላይ እድሜያችን እንዲያጥር ምክንያት ሊሆኑ ይችላሉ ማለት ነው። ስለዚህ እነዚህን አምስት ምግቦች በመቀነስ እና አጠቃላይ ጤነኛ የሆኑ ምግቦችን በአትክልት፣ በፍራፍሬ እና በፋይበር የበለጸጉ ምግቦችን መመገብ በጣም ተገቢ ነው ማለት ነው። በተለይ ደግሞ አሁን የጠቀስናቸው ምግቦች እንዴት ነው እርጅናን የሚያባብሱ የሚለውን ስናይ አንደኛ inflammation በመፍጠር ነው። ብዙ ጊዜ inflammation ከመጠን በላይ ሲሆን እና ደግሞ ለብዙ chronic ሲሆን አሁን እንዳልነው ስር ለሰደዱ በሽታዎች እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ምክንያቱ ደግሞ ሴሎቻችን ለጉዳት ይዳርጋል ወይም ደግሞ oxidative stress እንዲፈጠር ወይም ደግሞ የኦክሳይድ ውጥረት እንዲፈጠር በማድረግ፣ የዲኤንኤ ለውጥ እንዲኖር በማድረግ፣ ሴሎችን በ free radical ኦች እንዲጎዱ በማድረግ አጠቃላይ ሴሎች ላይ ለብዙ ጊዜ ብግነት ሲፈጠር፣ እብጠት ሲፈጠር እና ቁጣ ሲፈጠር ደግሞ የሴሎችን እርጅና ያባብሳል ማለት ነው። በዛ ሂደት inflammation እንዲፈጠር ያደርጋል። በተለይ ደግሞ እነዚህ process የሆኑ food ኦች፣ በተለይ በፋብሪካ የሚቀናበሩ ምግቦች፣ እንዲሁም አጠቃላይ አትክልቶች፣ እነዚህ ስጋ ምናምን በፋብሪካ የሚቀናበሩ ነገሮች፣ fried የሆኑ ምግቦች፣ በተለይ ደግሞ በከፍተኛ ሙቀት በዘይት የሚጠበሱ ምግቦች፣ እነዚህ አጠቃላይ inflammation በማምጣት አጠቃላይ ሰውነታችን እነዚህ premature aging እንዲመጣ በማድረግ ምክንያት ሊፈጥር ይችላል ማለት ነው። ሁለተኛ advanced glycation ብለን የምንጠራው ቅድም የጠቀስነው፣ በተለይ ይሄ glycation እንዳልነው ቅድም የ sugar end product ነው ወይም ደግሞ የ sugar ምርት ነው። ብዙ ጊዜ ይሄ compound ነው። ይሄ compound በተለይ ደግሞ ከቅባት ጋርና ከፕሮቲን ጋር combined በመሆን harmful የሆነ compound ይፈጥራል ማለት ነው። በዛ ሂደት ሴሎች እንዲሁም ደግሞ አጠቃላይ tissue ዎች እንዲጎዱ ያደርጋል ማለት ነው። በተለይ ደግሞ የዲኤንኤ ለውጥ እንዲኖር በማድረግ ወይም ደግሞ የዘረመል ለውጥ እንዲኖር በማድረግ የሴሎችን ተግባር በመቀነስ እና ሴሎችን በመጉዳት አጠቃላይ premature aging እንዲከሰት ምክንያት ሊሆን ይችላል ማለት ነው። ይሄ ነገር እንግዲህ ብዙ ጊዜ ቆዳ ላይም በተለያየ ነገር express ሊደረግ ይችላል። በተለይ ደግሞ ያለ እድሜ የሚመጣን የቆዳ መገርጀፍ፣ መሸብሸብ፣ መስመር የማውጣት እና አንዳንድ disfiguring ሊፈጠሩ ይችላሉ ማለት ነው። እንዲሁም ደግሞ internally ም ሴሎችን በተለያየ ጉዳት በመፍጠር አጠቃላይ ያለ እድሜ የሚመጣን እርጅና በማባባስ ለሞት ሊዳረግ ይችላል ማለት ነው። ሶስተኛ collagen እና elastin damage በማድረግ ነው። ቅድም የጠቀስናቸው ምግቦች በተለይ collagen እና elastin ምን ያህል አስፈላጊ እንደሆኑ ይታወቃል። በተለይ ደግሞ ቆዳ ላይ የቆዳ ውበትን በመጨመር ትልቅ ሚና አላቸው። እንዲሁም ደግሞ አጠቃላይ ሴሎቻችንም ከጉዳት በመከላከል ትልቅ ሚና አላቸው። የደም ስሮችን፣ አጥንት ላይ እና የተለያዩ ሴሎች part ላይ ብዙ ተግባሮችን ይሰራሉ ማለት ነው። ነገር ግን አሁን እንዳልነው ከፍተኛ ቅባት ያላቸውን ከፍተኛ ጣፋጭ ምግቦች የምንጠቀም ከሆነ፣ በከፍተኛ ደረጃ process የሆኑ ምግቦች የምንጠቀም ከሆነ እነዚህ የ collagen ን ምርት በመቀነስ፣ አጠቃላይ elastin እና collagen ምርት በመቀነስ ለተለያዩ ጉዳቶች ሊዳርጉ ይችላሉ ማለት ነው። እነዚህ collagen እና elastin ደግሞ ፕሮቲን ናቸው። ስለዚህ እነዚህ ፕሮቲን አጠቃላይ ሰውነታችን firm ሆኖ እንዲቆይ በማድረግ እንዲሁም ደግሞ ደም ስሮች ላይ፣ ቆዳ ላይ ብዙ ጊዜ የመለጠጥ አቅሙ እንዲጨምርና flexibility እንዲኖራቸው በማድረግ ትልቅ ሚና አላቸው። ስለዚህ የእነዚህ እጥረት ብዙ ጊዜ ቆዳ ላይ wrinkle እንዲሆን፣ እንዲሸበሸብ፣ sag እንዲሆን በማድረግ እንዲሁ ደግሞ ሴሎቻችን በተለያየ ጉዳት በማድረግ አጠቃላይ ያለ እድሜ የሚመጣን እርጅና ያባብሳሉ ማለት ነው። አራተኛውና የመጨረሻው oxidative stress ነው። በተለይ ደግሞ ይሄ የኦክሳይድ ውጥረቱ ላይ የምንጠራው በተለይ እነዚህ fried የሆኑ እና high process የሆኑ ምግቦች፣ በተለይ በከፍተኛ ደረጃ በሙቀት የሚጠበሱ ዘይቶች ያላቸው ምግቦች የምንመገብ ከሆነ፣ process የሆኑ ምግቦች የምንመገብ ከሆነ አሁን እንዳልነው የ free radical ኦች ምርት እንዲጨምር በማድረግ ወይም ደግሞ የመርዛማ ንጥረ ነገሮች፣ ያልተረጋጉ ኤሌክትሮኖች ምርት እንዲጨምሩ በማድረግ አጠቃላይ ሴሎችን ለጉዳት እንዳርጋለን ማለት ነው። ስለዚህ በዛ ሂደት የዲኤንኤ ለውጥ እንዲመጣ በማድረግ የሴሎችን ጉዳት በማባባስ እና እንዲሁም ደግሞ normal የ organ ኦችን function disrupt በማድረግ ትልቅ አስተዋጽኦ ስለሚያደርግ አጠቃላይ ያለ እድሜ የሚመጣን እርጅና ያባብሳል ማለት ነው። ስለዚህ እነዚህን አምስት ምግቦች በመቀነስ እና ጤነኛ የሆኑ ምግቦችን ወይም ደግሞ balance የሆነ diet በመመገብ በማስተካከል ያለ እድሜ የሚመጣ እርጅና በመከላከል ትልቅ ሚና ስላለው ትኩረት ልናደርግ ይገባል ማለት ነው። ዛሬ እንግዲህ ያለ እድሜ የሚመጣን እርጅናን የሚያባብሱ ምግቦች ምን ምን ናቸው የሚለው ለእናንተ ነገርኳችሁ ማለት ነው። እናንተም አሪፍ ግንዛቤ አገኛችሁ ብዬ አስባለሁ። ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። እንዲሁም ለሌሎች እንዲደርስ like እና share ማድረግ አትርሱ። Bye bye።